እኔ የመጣሁበት ጌታ ሆይ ዛሬ ታገኛለህ አታገኝም የሚል ጥያቄ ውስጥ ነበር።
በጣም ይጨነቃል፣ ነገር አይሳካለትም። ህይወቱ በጣም የተመሰቃቀለ ነበር።
ሳገኘው ግራ ገብቶኝ ነበርና በሁሉ አቅጣጫ መንገዶቹ ተዘጋግተዋል። እዚህ ጋር anointing ለመቀበል ሲወጣ ግራ በተጋባ ሁኔታ ህይወት ነበርና Prophet ለመጸለይ ሲወጣ እኔን direct ጠራኝና አጋንንቱ ወጣ።
ትጸልይለታል።
ከወጣ በኋላ የሚገርም ህይወት ብዙ ሰዎች ከእጅ ሲመገቡ አለው የሚል መልእክት ወደ እኔ መጣ።
አንተ እጅ ብዙ ሰዎች ይበላሉ ስለኛ አለ ስነግረኝ ግራ ገብቶኛል።
እንዴት ይሆናል የሚል ለ3 ቀናትና ሌሊትም ቀንም ሲገርምበት ነበር። ምክንያቱም ኪሴ ውስጥ ያለው 500 ብር ነው። መንገዶች ሁሉ ተጨላልመዋል። እንዴት እንደሚሆንም ራሱ ግራ በሚያጋባ ሁኔታ ነበር።
ዛሬ ከራሱ አልፎ
አሁን ቃሉንም ጊዜውን ጠብቆ በቅሏል። እኔ ጨምሮ ለአምስት ሰዎች ደሞዝ ከፋይ ሆኛለሁ።
ከዛ ቀን በኋላ እስከ ዛሬ ድረስ ህይወቴ አረፈ አለ።
በትንሹ ፍቅሬን ይገልጻል በሚል በትንሹ እችን ስጦታ ህዝቡ እንዲያበረክትለት ጠይቃለሁ።
ክብር ለጌታ ይሁን። እስቲ ለመንፈስ ቅዱስ በጭብጨባ በእልልታ ክብር እናምጣ። ሃሌሉያ።
አለ እግዚአብሔር።
አለ በኢየሱስ።
እስቲ ጮክ ብላችሁ፣ እስቲ ጮክ ብላችሁ አለ እግዚአብሔር በሉ እስቲ።
አለ እግዚአብሔር። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ወንድማችን ሰለሞን ይባላል። እግዚአብሔር እዚህ ቤት ትልቅ ነገር አድርጎለታል። ዛሬ ጌታ ለምስክርነት አቁሞታል። እስቲ ለጌታ በጭብጨባ በእልልታ ክብር እናምጣ። ሃሌሉያ። እመኑ፣ የትኛም አይነት እስራት ይዛችሁ የመጣችሁ ሳይፈታ አትወጡ። ሃሌሉያ። የቆየ እስራት ተፈቶ ትወጣላችሁ። ኢየሱስ ጌታ ነው። ወንድማችን ከ2010 ጀምሮ በጣም ግራ በሚያጋባ ሁኔታ ውስጥ ነው ያሳለፈው። በጣም ይጨነቃል፣ ነገር አይሳካለትም። ህይወቱ በጣም የተመሰቃቀለ ነበር። በ2014 10ኛ ወር በ17 ነው ያለኝ እሱ እንደነገረኝ ወደዚህ ቤት ይመጣል እና እዚህ መጥቶ በጣም ተጨንቋል። ህይወቱ በሙሉ የተመሰቃቀለ ህይወት ነበር ሲነግረኝ ማለት ነው። እና ወደዚህ ቤት ስመጣ የእግዚአብሔር ሰው በዘይት ለሰዎች ይጸልይ ነበርና ወደዚህ ይመጣል። ለጸሎት ወደዚህ ሲወጣ እግዚአብሔር ረድቶት እግዚአብሔር ሰው አንተ ህይወት ብሎ እሱ ያለበትን ህይወት እነግረውና ትጸልይለታል። ከዛ ከእስራት ይፈታል። እና በቃ እግዚአብሔር መንፈስ ነገሩን ገለጠው፣ እሱ ያለበትን ህይወት ማለት ነው። ከዛ በኋላ አንድ ነገር ልንገርህ አለ፣ ከእጅ ብዙ ሰዎች ይበላሉ።
አሜን።
ሃሌሉያ። እስቲ እግዚአብሔር ይችላል በሉ እስቲ። ለሰዎች ትተርፋለህ፣ ከአንተ እጅ ብዙ ሰዎች ይበላሉ ስለኛ አለ ስነግረኝ ግራ ገብቶኛል። እኔ ኪሴ ውስጥ 500 ብር ነው ያለው አለ።
የሚገርም ነው።
ከእሷ 500 ውጭ ምንም ምንም ነገር የለኝም። እንዴት ይሆናል ብዬ ግራ ገባኝ አለ። ግን እግዚአብሔር ይችላል። ክብር ለጌታ ይሁን። ከዛ ቀን በኋላ በቃ እስከ ዛሬ ድረስ እስከዛ ቀን ድረስ ያላገኘው ሰላም አገኘ፣ እረፍት አገኘው አለ። ኑሮዬ ህይወቴ ምንም ሳላገኝ እረፍት መጀመሪያ ህይወቴ አረፈ አለ።
አሜን።
ዛሬ ኢየሱስ ያሳርፋቸዋል። ሃሌሉያ። እስቲ ለጌታ ክብር አምጡ። የሚገርመው ዛሬ ከራሱ አልፎ ለአምስት ሰው ደሞዝ ይከፍላለሁ አለ። ይችላል አይችልም? ጌታ ይችላል ጌታ።
ሃሌሉያ። ክብር ለእርሱ ይሁን።
በአጭሩ ከእሱን ሰማና ለእግዚአብሔር ሰውም ስጦታ ይዤ መጥቻለሁ አለ።
እሺ፣ ስሜ ሰለሞን እባላለሁ። ከ2014 በ17ኛ 10ኛ ወር ነበር እዚህ ቤተ ክርስቲያን ነቢዩ prophet ን ያገኘሁት። ሳገኘው ግራ ገብቶኝ ነበርና በሁሉ አቅጣጫ መንገዶቹ ተዘጋግተዋል። እዚህ ጋር anointing ለመቀበል ሲወጣ ግራ በተጋባ ሁኔታ ህይወት ነበርና anointing ኡን ስቀበል ብዙ ሰዎች ነበሩ። እኔ የመጣሁበት ውድድር ለውድድር ነገር ነውና ጌታ ሆይ ዛሬ ታገኛለህ አታገኝም የሚል ጥያቄ ውስጥ ነበር። እዚህ ከደረስኩ በኋላ ፊት ለፊት ነው መጣሁት፣ ግን በኋላ ተመለሱት። ብዙ ሰዎች ገፍቶኝ አስወጥቶኛል። ከዛ prophet ለመጸለይ ሲወጣ እኔን direct ጠራኝና አጋንንቱ ጮ ወጣ። ከወጣ በኋላ የሚገርም ህይወት ብዙ ሰዎች ከእጅ ሲመገቡ አለው የሚል መልእክት ወደ እኔ መጣ። እንዴት ይሆናል የሚል ለ3 ቀናትና ሌሊትም ቀንም ሲገርምበት ነበር። ምክንያቱም ኪሴ ውስጥ ያለው 500 ብር ነው። መንገዶች ሁሉ ተጨላልመዋል። እንዴት እንደሚሆንም ራሱ ግራ በሚያጋባ ሁኔታ ነበር። ከዛ ሆነ ነገሮቹ ጊዜውን ጠብቆ አሁን ቃሉንም ጊዜውን ጠብቆ በቅሏል። ስበቅል አሁን ለፈጣሪ በጣም በትልቅ ሁኔታ ውስጥ ነው ያለሁትና ለሀገሪቱ እረፍት የሚሆን ለስራ አጦችም በሰፊው ስራ እድል የሚፈጥር ፈጣሪ ጭንቅላቴ ውስጥ አስቀምጧል። ይሄ ለወደፊቱ
በጭብጨባ በደንብ ክብር ለእግዚአብሔር ይሁን። እሰይ።
ይሄ በትንሹ ነው። ለወደፊት ነገሮቹ የተገለጡ ይሄዳሉ። መንግስትም አንደኛ ያርፍበታል፣ ሁለተኛ ስራ አጥ ሰዎች ያርፉበታል። ከሀገሪቱ ጋር ተያይዞ ከከተማ እስከ ገጠር ድረስ ራዕይ ተቀምጧል። ስለዚህ
ጭብጨባ።
ለወደፊት ይበቅላሉ። ለአሁኑ ግን ከኔ ጨምሮ ለአምስት ሰዎች ደሞዝ ከፋይ ሆኛለሁ።
ክብር ለእግዚአብሔር ይሁን።
ከ500 ብር የነበረኝን ሰው፣ ምንም ተስፋ ያልነበረኝን ሰው ለሰው ተስፋ አድርጎኛል።
እሰይ። በደንብ ይገባል፣ ይገባል ለእግዚአብሔር ይችላል።
ይሄ ቃሉ ነው እንጂ የሰራው እኔ ምንም ቦታ የለኝም።
ክብሩ ለእርሱ ይሁን። እውነት ነው። ክብሩ ለእርሱ ይሁን።
ከዚህ ጋር ተያይዞ ለ prophet በትንሹ ፍቅሬን ይገልጻል በሚል ባይሳካልን ይሳካልናል፣ አንድ ቀን ትልቅ ስጦታ እንሰጠዋለን ብዬ አስባለሁ። በትንሹ እችን ስጦታ ህዝቡ እንዲያበረክትለት እጠይቃለሁ።
Thank you. እንግዲህ ቤት እንከፍተዋለን። ይከፈት ይከፈት ናገኝ እስቲ። ለትልቅ ሰው የሚሰጡት ነው። ያው ጋቢ በጣም በጣም የሚያምር ጋቢ።
መጣ ቤቴን አንኳኳ፣ ገብቶ ጩኸቴን ሰማ። መጣ ቤቴን አንኳኳ፣ ገብቶ ጩኸቴን ሰማ። ተለወጠ ሐዘን በደስታ ሲመጣልኝ ይሄ ደግ ጌታ። ተለወጠ ሐዘን በደስታ ሲመጣልኝ ይሄ ደግ ጌታ። መጣ ቤቴን አንኳኳ፣ ገብቶ ጩኸቴን ሰማ። መጣ ቤቴን አንኳኳ፣ ገብቶ ጩኸቴን ሰማ። ተለወጠ ሐዘን በደስታ ሲመጣልኝ ይሄ ደግ ጌታ። ተለወጠ ሐዘን በደስታ ሲመጣልኝ ይሄ ደግ ጌታ። እንኳን ቤቴ መጣ፣ እንኳን ቤቴ፣ እንኳን ቤቴ መጣ፣ እንኳን ቤቴ፣ እንኳን ቤቴ መጣ፣ እንኳን ቤቴ እንኳን ቤቴ መጣ መጣ ቤቴን አንኳኳ፣ ገብቶ ጩኸቴን ሰማ። መጣ ቤቴን አንኳኳ፣ ገብቶ ጩኸቴን ሰማ። ማድጋዬ ጎሎ ነበረ፣ ጌታ መጣ ነገር ተቀየረ። ማድጋዬ ጎሎ ነበረ፣ ጌታ መጣ ነገር ተቀየረ። እንኳን ቤቴ መጣ፣ እንኳን ቤቴ፣ እንኳን ቤቴ መጣ።
ክብር ለእግዚአብሔር ይሁን። እግዚአብሔር የተመሰገነ ይሁን። አባት ሆይ እጅ ይቀመጥበት፣ የትኛውም እርግማን ይሰበር፣ በልቡ ያለው ራእይ ጠቅላላ ይፈጸም፣ ይብቀል በምድሪቷ ላይ ለብዙዎች ማረፊያ አርገው። ስላረከው አመሰግናለሁ፣ አከብርሃለሁ። ተባረክ።